Welcome guys, module 1 ነው የምንጀምረው። Introduction to forex trading፣ ከ forex basics ጀምረን እንጀምራለን። Okay, introduction to forex trading። Forex trading ማለት፣ forex ማለት ቃሉ foreign exchange የሚለው ሲቆላመጥ ነው forex የተደረገው። ከዛ ደግሞ ከዛም የወረደ ደግሞ አለ FX ብቻ ተብሎ ገንዘብ currency ከ currency ጋር ይያያዛል። ግን እዚህ ላይ ቃሉ ላይ አልተካተተም። በዓለም አቀፍ ደረጃ currency ዎች trade የሚደረጉበት ማለት የአንዱ currency ከአንዱ ሀገር currency ጋር ሲለዋወጥ ማለት ነው። እሱ market ኡ ላይ ተጽዕኖ ያመጣል እና እሱን ነው የምንነግደው፣ አንዱን ገንዘብ ከሌላው ሀገር ጋር ገንዘብ ማለት ነው። የአንዱ ሀገር ገንዘብ ከአንዱ ሀገር ገንዘብ ጋር ግብይት የሚደረገው በሳምንት 5 ቀን ይደረጋል። በቀን 24 ሰዓት ማለት ከሰኞ እስከ ዓርብ ጀምሮ አምስቱ ቀን ላይ ባንኮች ክፍት ስለሚሆኑ ለዛ ነው 5 ቀን trade የሚደረገው። ያው ከዋናው market ውጪ ሌሎቹ ቀን trade ሊደረጉ ይችላሉ። እንደ concept ስናወራ እኔ ቅዳሜ ቀን ይሄን ኢትዮጵያ ለቅቄ ወደ ኬንያ ምናምን ብሄድ የኬንያን ሺሊንግ የምቀይረው በምንድን ነው? ቅዳሜም ቀን ቢሆን ቀይረዋለሁ። ግን እንደ ጀነራል እንደ global bank system ላይ፣ central bank system ላይ ያ ገንዘብ ስላልገባ ዝግ ነው የዛ ቀን የሚደረገው፣ ከአጠቃላይ የወጣ ነው። ግን ከባንኮች ጋር የምታከናውኑት ገንዘብ ባንኮች የሚከፈቱት፣ እነዚህ major ባንኮች፣ አራቱ major ባንኮች የሚከፈቱት ከሰኞ እስከ አርብ ስለሆነ ማለት ነው። So ከ market structure ኡ ምንድነው? Decentralized ነው። ቅድም እንዳልኳችሁ decentralized ነው ማለት የተለያየ ቦታ ላይ እየሄዳችሁ ነው። አራት ትላልቅ major ባንኮች አሉ፣ ዋና ባንኮች አሉ፣ central ባንኮች አሉ። ከነሱ ውጭም trade ይደረጋል። Institution ኖች ጋር የተለያዩ ቦታዎች የተለያዩ የ financial sector ኦች ላይ ነው ጠቅላላ ግብይት የሚከናወነው እና አንድ ቦታ ወይ ደግሞ አንድ location ምናምን የለውም። በዓለም አቀፍ ደረጃ ግብይቱ ስለሚከናወን የኢትዮጵያ ብርና የእንግሊዝ ፓውንድ፣ የእንግሊዝ ፓውንድ እና የአሜሪካን ዶላር፣ የአሜሪካን ዶላር እና የኒውዚላንድ ዶላር እንደዚህ እያልን የያዝነውን currency፣ እኛ ጋር ያለውን currency እኛ ወደ ሄድንበት ሀገር currency ነው exchange የምናደርገው። እነዚህ ሁለት ናቸው። Base currency ያለው የመጀመሪያው ከፊት የሚመጣው አንዱን ሀገር ገንዘብ ወደ አንዱ ሀገር ገንዘብ የምንለውጥበት ማለት ነው። እዚህ ላይ ስታዩት እዚህ ጋር የተጻፈው Euro USD ወይም ደግሞ በዚህ ጋር የተጻፈው Euro USD፣ ይሄ ከፊት ያለው base currency ነው። ከዛኛው ደግሞ አሁን ያለበት price market ኡ 1.065 ምናምን እያለ ይቀጥላል። ይሄ ማለት የአንድ የዩሮ ይዘን ወደ አሜሪካ ሄደን ብንቀይረው ዩሮ የሚቀየረው በ1.06 ዶላር ነው ማለት ነው። ከፊት ያለው ይሄ base currency የሚለው አንድ ነው። ከዛ ቀጣይኛው የ US ዶላር የ USD ው ደግሞ price ኡ እዚህ ጋር ያለውን የተጻፈው የተደረደሩት ይሆናል ማለት ነው። ለምሳሌ ሌላ ደግሞ የ GBP AUD ብለን ብናይ GBP 1 ፓውንድ ነው። ከዛ AUD ው ስንት ነው? አንድ GBP 0.95 ምናምን እያለ ይቀጥላል። ይህ ማለት እንትኑ GBP ይበልጣል ማለት ነው። ወደ ዜሮዎች አሁን ለምሳሌ የሚያንስ ብናይ NZD USD ብንል አንድ NZD አለ፣ ወደ USD ሲቀየር ስንት ይሆናል? 0.5 ምናምን ይሆናል። ከ NZD USD ይበልጣል። እዚህ ጋር ያለው ቁጥር ሲያንስ፣ እዚህ ጋር የተደረደሩ ቁጥሮች ሲያንስ በዛ በኩል ያለው ይበልጣል ማለት ነው። ለምሳሌ ሌላ ደግሞ USD JPY፣ አንድ የ USD ዶላር ወደ ጃፓን currency የን ሲቀየር ወደ 153.979 አካባቢ የን ይቀየራል ማለት ነው። እዚህ ጋር ያለው ቁጥር ትልቅ ሲሆን፣ እዚህ ጋር ያለው ቁጥር ትልቅ ሲሆን ከጎኑ ያለው base currency ው strength ኡ ትልቅ ይሆናል ማለት ነው። So base currency የምንለው ከፊት ያለው ነው እና quote currency የምንለው ከኋላ ያለው ነው ማለት ነው። ስለ currency understand ካረጋችሁ ሶስት አይነት ደግሞ currency ዎች አሉ። ምን ማለት ነው? ሶስት አይነት major currency፣ minor እና exotic currency ይባላሉ። Major currency የሚባሉት ሰባት ናቸው። ከ USD ጋር pair ስላደረጉ የ USD ነው በጣም ብዙ movement major ያስብለው currency ው ከአሜሪካ ዶላር ጋር አንድ ስለሆነ ነው። ሰባት pair ኦች አሉ።
Major የሚያስብሉት አንደኛ የዩሮ ነው። ሁለተኛው የ JPY፣ JPY ማለት የን፣ ሶስተኛው GBP ወይ ደግሞ የ British pound፣ ከዛ CHF የስዊዘርላንድ Swiss franc፣ AUD የአውስትራሊያው ዶላር፣ CAD የ Canadian dollar፣ NZD ደግሞ የኒውዚላንድ ዶላር። እነዚህ ሰባት pair ኦች major ይባላሉ። ሰባት currency ከ USD ጋር አንድ ላይ ሲሆኑ major ይባላሉ። እነዚህ ሰባቱ ደግሞ እርስ በርስ pair ሲሆኑ minor ይባላሉ። Minor pair ኦች ይባላሉ። ከዛ ቀጥሎ ደግሞ exotic የሚባሉ ደግሞ rest of the world ከ USD ጋር pair ሲሆኑ እና ደግሞ small market movement ያላቸው currency ዎች ከ USD እና ከሌሎችም ጋር pair ሲሆኑ exotic ይባላሉ። እነሱን trade አናደርግም። Major እና minor ነው trade የምናደርገው እኛ ማለት። So ሶስተኛው ደግሞ ጥያቄ ካላችሁ እንቀጥላለን። ሶስተኛው pips, lot and spread የሚባለው ምንድን ነው? Pips, lot, spread የሚባለው ነገር ምንድን ነው? So pips የምንለው smallest number የሚባለው ወደ ከ USD፣ ከ Euro USD ልጀምርና አሁን እዚህ ጋር ያለው price 1.06566 ነው የሚለው። So ይሄ price እሷ pips ትባላለች። Pip፣ አንድ pip ትባላለች። ከሱ ነው የሚቆጠረው pip። አንድ፣ ሁለት፣ ሶስት፣ አራት፣ ከነጥብ ወደዛ አራት ሄደን አንድ pip ይባላል። ጥቅሙ ምናምን እናወራለን። ከዛ ቀጥሎ ደግሞ አራተኛው ቀጥሎ ያኛው ደግሞ እቺ point ነው የምትባለው የመጨረሻዋ ማለት። So pips ሲቆጠር በዛኛውን ያኛው ደግሞ point ወይ ደግሞ pipette ምናምን ትባላለች ማለት። So እነዚህ ጥቅም አላቸው የራሳቸው። Movement ኡ market ኡ ሲንቀሳቀስ ቅድሚያ የሚለውጠው ቁጥር ይሄ ነው። ከዛ እነዛን ቁጥሮች እየቀያየረ ነው ማለት ነው የሚሄደው። እነዚህ ጥቅማቸው ምንድን ነው? እንቅስቃሴ አሁን pip calculate የሚደረገው እንዴት ነው? ይሄ አሁን ወደ 52 ቢሆን ይሄ እዚህ ጋር ያለው ስድስት ወደ ሁለት ተቀይሯል እና ስንት pips ጨመረው የቀነሰ ነው? መጀመሪያ ደረጃ ቀነሰ ነው ጨመረ ነው የሚባለው? ቀነሰ ነው የሚባለው። ከስድስት ወደ ሁለት ተቀይሯል። ስንት pips ነው የቀነሰው? 4 pips ቀንሷል ማለት ነው። እዚህ ጋር ያለው difference ስንት ነው? 4 pips different አለ ማለት ነው። እዚህ መሀል ላይ 4 pips different አለ ማለት price ኡ ላይ ስንት pips፣ ስንት price ኡ ምን ያህል ነው የተለወጠው ማለት ነው? 0.0004 price ኡ ላይ ለውጥ አለ ማለት ነው። አሁን የአሜሪካ ዶላር እና የዩሮ ላይ ያለው ለውጥ ይሄን ያህል 0.004 የ price ለውጥ አለ ማለት 4 pips movement አለ ማለት ነው። So ሌላም ይሄ ለምሳሌ 10 ሲሆን የአራቱ 10 ከሆነ ከዛ ይሄኛው ስንት ይሆናል? ለውጡ ስንት ይሆናል? ይጠጋል ማለት ነው። ያኛው ዜሮ ይሆንና ወደዚህ ይጠጋል። 100 pips ለውጥ አለ ማለት ይቺ አንድ ወደዚህ move ታደርጋለች ድጋሚ ማለት። ከዛ ለምሳሌ አንድ calculate ለማድረግ ሌላ ደግሞ ይሄኛው price 0.10686 ቢሆን ምን ያህል፣ ከዛ ይሄኛው ዜሮ ቢሆን ቀጣዩ ምን ያህል pips ለውጥ አለ ማለት ነው። ከዚህኛው እዚህኛው ላይ ስንት ለውጥ አለ? ምን ያህል ነው የጨመረው? ምን ያህል pips ነው የጨመረው? ያንን መደመር ነው። 20 pips፣ 20 pips ነጥብ 6፣ ይችኛዋን የመጨረሻዋ ስድስት ብትሆን መልሳ 20.6 pips፣ ይሄ 20 pips ጨምሯል ማለት ነው። ለውጥ market ኡ ላይ ምን ያህል ለውጥ አለ? የ0.002 ይሄን ያህል ለውጥ፣ የ20 ለውጥ አለ ማለት ነው። So እንዴት ነው የምታደርጉት? Forex trading በ general 1 ዩሮ ወስዳችሁ ሂሳቡ እዚህ ጋር እያለ ዋጋው እዚህ ጋር በነበረ ሰዓት 1 ዩሮ ይዛችሁ ሄዳችሁ ወደ አሜሪካ። ከዛ እናንተ ከሀገር ልትወጡ ስትል ምንም ብሩን አላጠፋችሁትም። የቀየራችሁትን እዚህ ጋር ቀይራችሁ ነበር ሂሳብ። ከዛ ልትወጡ ስትል በዚህ ሂሳብ ሸጣችሁ ወጣችሁ። ስንት ነው ትርፋችሁ ማለት ነው? 20 pips። 20 pips ከ1 ዶላር ምን ያህል ታተርፋላችሁ? 1 ዩሮ ነጥብ 0002 ሳንቲም ይዛችሁ ትወጣላችሁ ማለት ነው። ዩሮ ይዛችሁ አሜሪካ ገባችሁ። ስትገቡ የነበረው ዋጋ ይሄ ነው። ከዛ ስትወጡ ደግሞ የዩሮ ዋጋ ጨምሮ አገኛችሁት እዚህ ጋር ማለት። ከዛ ተርፋችሁ ከአሜሪካ ስትወጡ ገንዘባችሁ ወደ Europe ስትቀይሩ ከ1 ዶላር ይሄን ያህል ትርፍ ይዛችሁ ወጣችሁ ማለት 0.002 ሳንቲም ይዛችሁ ወጣችሁ። ከዛ ስትገቡ የነበረው ሂሳብ እዚህ ጋር ሆኖ ስትወጡ ግን ይሄን ያህል ይዛችሁ ብትወጡ የሚሰጣችሁ ገንዘብ ስንት ነው? 0.0004 ሳንቲም ስለከሰራችሁ አንድ ሙሉ ይዛችሁ አትወጡም። አንድ ሙሉ ዶላር እንትን አንድ ሙሉ ዩሮ ይዛችሁ አትወጡም። ይዛችሁ የምትወጡ ዩሮ ስንት ነው? 0.90006 አካባቢ ዩሮ ይዛችሁ ትወጣላችሁ። Approximately በ1 ዶላር ብቻ ሰሩ እንደዚህ ነው ይዛችሁ የምትወጡት። ይሄን ያህል ከስራችኋል። እዚህ ጋር ደግሞ ወደ 20 pips ጨምራችኋል። እዚህ ላይ 20 pips ጨምራችኋል። እዚህ ላይ ደግሞ ሂሳቡን በእንትን ስንጽፈው 1.002 ዩሮ ይዛችሁ ትወጣላችሁ ማለት ነው። So ስትገቡ የነበራችሁበት ሂሳብ እዚህ ጋር ነው። ስትወጡ ከቀነሰ እስክትወጡ ድረስ ይዛችሁ የምትወጡት ዩሮ ይሄንን ነው። ዋጋው ከጨመረ ደግሞ ይሄን ያህል ይዛችሁ ትወጣላችሁ ማለት ነው። So ይሄ እዚህ ላይ 20 pips ለውጥ አለ፣ እዚህ ላይ 4 pips ለውጥ አለ ማለት ነው። 0.00 ሶስተኛው ላይ ሁለት ሆነ፣ እዚህኛው ላይ አራተኛው ላይ 4 ሳንቲም ቀነሰባችሁ ማለት በዩሮ። So እንዴት ነው አሁን እቺን የምታክል ለውጥ እኛ የምንጠቀመው ወደ forex trading የምንጠቀመው? Imagine አሁን ይሄን በ1 ዶላር ነው የሰራነው። So የ1 ሚሊዮን ዩሮ ይዛችሁ ገባችሁ። ስትገቡ 1 ሚሊዮን 1 ሚሊዮን 1 ሚሊዮን ይዛችሁ ገባችሁ። ስትወጡ 4 pips ቀነሰባችሁ። Calculate ስናደርገው 0.4 4 pips ወይ ደግሞ 0004 የከሰራችሁት ይሄ ነው ሲባዛ በ1 ሚሊዮን $400 ማለት ከዛ ሲቀነስ 1 ሚሊዮን ይዛችሁ የምትወጡት price ይሄን ያህል ይሆናል ማለት ነው። $400 ከሰራችሁ ማለት ነው። ያቺ 4 pips በመቀነሷ ምክንያት ማለት ስትወጡ ስትገቡ የነበረው ይሄ ነው። ስትወጡ ደግሞ ያንን ይዛችሁ ትወጣላችሁ። ግን ከሱ ሌላ ምናልባት ደግሞ ጨምሮ ቢሆንስ? ጨምሮ ቢሆን ደግሞ 20 pips ጨምሮላችሁ ከሆነ ድጋሚ ወደ ካልኩሌተር እንሂድና 0.002 ከ1 ዶላር አተረፋችሁ። ብዛታችሁ ወደ 1 ሚሊዮን ዩሮ ይዛችሁን የገባችሁት። ከዛ 2000፣ ከዛ ይሄ ደግሞ ከመጀመሪያው ከ1 ሚሊዮኑ ጋር ሲደመር 1 ሚሊዮን 2000፣ 1 ሚሊዮን 2000 ዶላር ይዛችሁ ትወጣላችሁ ማለት ነው። So ስትገቡ የነበረው ሂሳብ እና ስትወጡ ከዛ ከአሜሪካ ስትወጡ ያለው ሂሳብ ለውጡ ያን ያህል ይመጣል። ከዛ 2000 ዶላር አተረፋችሁ ማለት ነው። So እነዚህ 20 pips በአንድ ቀንም ይንቀሳቀስ እስከ 80 pips ሊንቀሳቀስ ይችላል። So ወደ አሜሪካ 1 ሚሊዮን ዶላር ይዛችሁ ስትገቡ 80 pips በአንድ ለውጥ ሲኖር ወደ 8000 ዶላር፣ ከ80 pips ኡ ደግሞ ሲወርድ ወደ 8000 ዶላር ከስራችሁ ትወጣላችሁ ማለት ነው።
ያ ነው የ forex trading እንትኑ trade የምታደርጉበት። So price ኡ ይጨምራል ይቀንሳል ነው። 1 ሚሊዮን ዶላር ወደ ዩሮ ልቀይር ወይስ እዚሁ ላይ ላስቀምጠው? በብር ሲሆን በደንብ ታውቁታላችሁ። 1 ሚሊዮን ብር ወደ ዶላር ቀይሬ ላስቀምጥ፣ ዋጋ የዶላር ሲጨምር መልሼ ወደ ብር ስቀይረው የብር ዋጋዬ ከፍ ይላል። ወይ ደግሞ ልሽጠውና ዶላሩ ሲቀንስ መልሼ እንትን ሲቀንስ እንዳልከስር እዚሁ ልቀመጥ። እንደዚህ ነው። Pips ማለት እንደዛ ነው። Pips አራተኛው point ነው። አንድ pips move አረገ ማለት እዚህ የ forex trading እና አንድ ላይ pips የሚለው ሀሳብ እንደገባችሁ ማለት ነው። አምስተኛው point ነው። አራተኛው pip ይባላል ነው። እና አንዳንድ market ኦች ላይ ደግሞ ይለያያል። ለምሳሌ ይህን ተመልከቱ። የ USD JPY ላይ price ኡ አሁን ያለበት 153.79 ነው price ኡ። ከዛ 79 አሁን እያየሁት 88 ሆነ ማለት ዋጋው ይሄ ነው። እየተንቀሳቀሰ ነው እዚህ ላይ አሁን አራት ነጥብ የለውም። So የዚህኛው ላይ pip የሚባለው ይሄ ሁለተኛው ነው። Point pip የሚባለው ደግሞ ያኛው ነው። አንድ pip ተንቀሳቀሰ ማለት 8 የነበረው 9 ሆነ ምናምን። እንደዚህ ከ JPY ጋር ያላቸው እንትን ደግሞ move ያደርጋል በደንብ። አሁን በደንብ volatile የሚባለው አንድ minor እንትን አለ። ምንድነው? GJ GBP JPY በደንብ በቀን ውስጥ በደንብ ይንቀሳቀሳል እና ብዙ pips move ያደርጋል። Volatile ነው። EURUSD ም እንደዛ። እንደ እንትን ላይ ደግሞ ሲሆን እኛ አሁን እኔ አላስተምራችሁም ስለ gold እንጂ gold ላይ ሲሆን ደግሞ 2000 ምናምን ዋጋው አሁን ያለበት price 2028.06 ምናምን 9 ነው። Pip የሚባለው እዚህ ጋር ያለው ነጥብ ነው። ከዛ ያኛው ደግሞ ቀጥሎ ያለው ሁለት እንዲህ ነው። እዚህ ጋር መለካት ትችላላችሁ። አሁን ከዚህ እስከዚህ ያለው pips ብዛት ስንት ነው? 23.7 እዚህ ላይ ይጽፍላችኋል። ከላይም ደግሞ ወደ stop loss ኡም ሲሆን እንደዛ ይጽፍል። ይሄንን TradingView ስለማሳያችሁ ቀስ ብዬ እሱ አይደለም አሁን ዋናው point ኣችን። እንቀጥል። ስለ pips እና ስለ pips አየን፣ ስለ pip ም አየን። አሁን ስለ spread እና lot size ምን እንደሆነ እኔ Alright, አሁን lot ምንድን ነው ወደሚለው እኔ so ይሄን አሁን ይሄን calculate ያደረግነው በምንድን ነው? ሙሉ ገንዘቡን ይዛችሁ ከሀገር ውስጥ ስትገቡና ስትወጡ ነው። አሁን trade ስታደርጉ ደግሞ እንደዛ አይደለም። Lot size ትጠየቃላችሁ። ሶስት አይነት lot size አለ። ስታንዳርድ የሚባለው አለ፣ አንድ lot የሚባለው፣ ሁለተኛው ደግሞ 0.1 እና 0.001 mini አለ፣ micro አለ። እነዚህ ሶስቱ የ lot size standard ናቸው። Okay፣ ወደዚህ ነው የሚሄደው። የ lot size standard ናቸው። እዚህ ጋር presentation ኑ ላይ አለ standard፣ mini እና micro አለ። So mini ማለት ስታንዳርድ ማለት ወደዛ ሀገር አሁን ለምሳሌ 1 ሚሊዮን ዶላር አይደል በምሳሌ የሰጠኋችሁ፣ አንድ standard lot size ይዛችሁ ገባችሁ ማለት 100,000 ዶላር ይዛችሁ 100,000 unit። Unit ማለት ዩሮም ከሆነ ዩሮ ነው፣ JPY ምናምን የዛ currency unit የ currency ው ዩሮ USD ም ከሆነ USD፣ ዩሮም ከሆነ GBP ም ከሆነ JPY፣ የትኛውም currency ይሁን ግን 100,000 ነው ይዛችሁ የተገባችሁት ማለት ነው። ከዛ 100,000 ይዛችሁ ስትገቡ እዚህ ጋር 1 ሚሊዮን ሲሆን ስንት ይሆናል ነበር ያልነው? እዚህ ጋር ይችን ወደ እንትን ስንቀይራት፣ ወደ 100,000 ስንቀይረው እዚህ ጋር ያለው 20 pips ካተረፍን፣ 20 pips ካተረፍን 2000 ነበር የሚሆነው። አሁን 100,000 አለን። ከዛ 200 ይሆናልናል ማለት ነው። ግልጽ ነው። እዚህ ጋር ያለው ደግሞ 990 40 ዶላር ይሆናል ማለት ነው። እንደዛ ነው ከተሳሳቱ። So እዛ ጋር 100,000 ዶላር ይዛችሁ ስትገቡ ያተረፋችሁት 200 ይሆናል። 1 ሚሊዮን ሲሆን 2000 ይሆናል። 100,000 ሲሆን 200 ይሆናል። 20 pips move ሲያደርግ ማለት። አራት pips ደግሞ ከቀነሰባችሁ $40 ቀነሰባችሁ ማለት ነው። So አንድ standard lot ማለት አንድ pips move ሲያደርግ move የሚያደርግባችሁ ስንት ዶላር ነው? $10 ነው ማለት ነው። So 20 pips move ሲያደርግ በ10 ስናባዛው ስንት ይሆናል? ስንት ይሆናል? $10 ወይም ደግሞ 10 ሲባዛ በ20ው 400፣ ሁለት 10 ሲባዛ በ20 200 ይሆናል ማለት ነው። ሲቀንስባችሁም ደግሞ አራቱ $10 ስለሆነ የሚባዛው በምንድን ነው? በ10 ይሆናል። ከዛ አራት ሲባዛ በ10 $40 ይቀንስባችኋል። አንድ standard lot ማለት $10 ነው። 100,000 ይዛችሁ ስትገቡ ከዛ calculate ስታደርጉ ደግሞ የቅድሙን ምሳሌ እንስራ። 1 ሚሊዮን ይዛችሁ ገብታችሁ ቢሆን ስንት lot size ነው የተጠቀማችሁት ማለት ነው? 1 ሚሊዮን ይዛችሁ ለመግባት 10 ማለት ነው። 10ሩ አንዱ pips በስንት ነው move የሚያደርገው? በ100 ይሆናል ማለት ነው። በቀጣዩን አሁን mini እና micro ን ስናይ በደንብ ይገባችኋል። So 100,000 ይዘን ስንገባ አንድ standard lot ነው። So 10,000 ይዘን ስንገባ ስንት ይሆናል ማለት ነው? በ0.1 micro lot ይሆናል። $10,000 ይዘን ስንገባ የሚንቀሳቀስልን በአንድ pips $1 ነው ማለት ነው። ግልጽ ነው። ከዛ በ mini ደግሞ ሲሆን የ1,000 ዶላር ይዘን ስንገባና ስንወጣ፣ እዚህ ጋር ሁለት ጻፍኩኝ፣ sorry። በ0.1 ሲሆን የ10,000፣ በአንድ ሲሆን የ100,000፣ የ1 ሚሊዮን ይዘን ለመግባት ከፈለግን ደግሞ 10 lot size ይሆናል ማለት ነው። So standard ኡ ሶስቱ ነው። የ10 lot size ምናምን ሰዎች ሲገቡ ካያችሁ 1 ሚሊየን unit ያንቀሳቀሱ ነው ማለት ነው። የ20 lot size ሲገቡ የስንት ነው? የ2 ሚሊየን unit ይዘው exchange እያደረጉ ነው። So we have እንደዛ አይነት ገንዘብ የለንም። ምን ይመጣል እዚህ ጋር? ምን ይመጣል? ይህን ያህል ገንዘብ የለንም አይደል? ታዲያ እንዴት ነው trade የምናደርገው? Leverage የሚባል ነገር ይመጣል። እዚሁ leverage የሚለውን ልሰይፈውና ልለፍ። Leverage የሚባለው ነገር እዚህ ጋር ይመጣል። ብድር ይሰጠናል ማለት ነው። So እኛ ያለን አሁን $100፣ አሁን እኛ ያለን $100፣ so $100 ነው ያለን፣ ሌላ የለንም። ግን የ1 ሚሊየን ይዘን መግባት እንፈልጋለን። የ1 ሚሊየን ነው፣ 10 lot size ማለት ነው። ያለን 100 ነው። 100 ደግሞ ምንም አያስገባም። 100 በ0.001ም ቢሆን ይህንን እንኳን ለመግባት ምን ያስፈልገናል? የ1,000 ያስፈልገናል። $1,000 ያስፈልገናል። ጭራሽ ያለን 100 ነው። ይሄን ይዘን ለመግባት በዚህ በ1 ዶላራችን $10 ብድር ያስፈልገናል። ይሄንን ለመግባት፣ ይሄን ወደ 1,000 ለማድረግ በዚህ በአንዱ ዶላራችን $10 መበደር አለብን። Leverage ኣችን በአንዱ ዶላር $10 ያበድረን ከሆነ ውስጥ trade ማድረግ የምንችለው የገንዘብ መጠን ስንት ይሆናል ማለት ነው? 100 የነበረው 1,000 ይሆንልናል ማለት ነው። So አሁን በ0.01 መግባት፣ በ mini lot size መግባት እንችላለን። አንድ pip ሲንቀሳቀስ 10 ሳንቲም እንቀሳቀስልን ማለት ነው። 10 ሳንቲም ይንቀሳቀስልናል። So ይሄም አሁን ትንሽ ነው፣ trade ለማድረግ አይመችም፣ አያድግልንም ምናምን እና ይቆይብናል። So እኛ የምንፈልገው በአንድ lot size ለመግባት ነው። የ100,000 ዶላር ይዘን ለመግባት ነው። የ100,000 ዶላር ይዘን ለመግባት ድጋሚ ስንት leverage ያስፈልገናል? እዚህ ጋር ይሄንን 10 የሚለውን ወደ 100 ብንቀይረው still ይሄንን አንድ ዜሮ ስንጨምርበት 100 ዶላራችንን ይዘን ስንት መግባት እንችላለን? የ 1 to 100 leverage ከተሰጠን፣ በ1 ዶላራችን 100 ዶላር ከተበደረን የ100 ዶላራችን ወደ 10,000 ዶላር ይቀየራል ማለት ነው። So አሁን መግባት የምንችለው የስንት ነው? የ10,000 ዶላር መግባት እንችላለን። 10,000 ዶላር ይዘን መግባት እንችላለን። 10,000 ዶላር ይዘን መውጣት እንችላለን። So እንዲህ ነው የሚሆነው። በ0.01 መግባት እንችላለን።
አይ leverage አሁንም በአንድ ነው መግባት የምንፈልገው። Leverage ኣችን ስንት መሆን አለበት? በ1 ዶላር 10,000 1,000 ዶላር የሚሰጠን መሆን አለበት። ከዛ ወደ ይሄ አንድ ዜሮ ስንጨምርበት የ100,000 ይዘን መግባት እንችላለን ማለት ነው። So የ100,000 ዶላር ይዘን ስንገባ እንደዚህ አሁን 100 ዶላር ነው ያለን። ከዛ የሆነ አንድ አበዳሪ አበድረን በ1 ዶላራችን ከጓደኛችን ተበድረን ገባን። 100 ዶላር አለን። በእያንዳንዱ አንዳንድ ዶላር አንዳንድ ሺህ ብር አበድረን ከዛ ይዘን ገባን አንድ ሀገር ላይ ማለት ነው። እዛ የገባነው 1,000 እንትን ሆነ እና 20 pips move ካረገ 200 ዶላር አተረፍን። So 20 pips move ሲያደርግ 200 ዶላራችንን ትርፍ ይዘን ወጣን። ያ 100 ዶላራችን ወደ 300 ዶላር ተቀየረ ማለት ነው። ከዛ የእንትን ሌላ ደግሞ አለ። ስንከስርስ አሁን ችግሩ እሱ ጋር ነው። አሁን 100 ዶላር ነው ያለን፣ አበደረን። ከዛ 100 ዶላራችን መበላት የሚችለው 10 pips ከኛ በተቃራኒ ከመጣ ነው። አሁን ከኛ በተቃራኒ 10 pips ከወረደብን የምንበላው 100 አይደለ? ያን የምንበላውን 100 10 pips ከወረደ 100 ስንበላ account ኣችን ባዶ የሆነና ብድሩ ብቻ ይቀራል። ባል ጀለስ ብሬን መልስልኝ ይልና የተበላኸውን ራስህ ተበላ፣ ግን ዋናውን መልስልኝ ይልና አበዳሪው ያበደረህን ብር ሙሉ በእያንዳንዱ ዶላር አንዳንድ ሺህ ያበደረህን ሙሉ ይቀበልህና የከሰርከው ዶላር የራስህ 100 ዶላሯን ከስረሃል፣ ትርፍ ማግኘት አልቻልክም፣ ግን የኔን ዋናውን ብድሬ መልስ ይልህና ያስወጣሃል። Margin call። Margin ማለት በዚሁ ሌላ margin ማለት trade የማድረግ ብቃት፣ ገንዘብ trade ያረጋል ወይ? Margin call ሲባል ደግሞ ጨርሰሃል፣ በቃ አንተን ብር ጨርሰሃል፣ ብድሩ ብቻ ነው የቀረ። Margin call ያስወጣህና አንተን ከ trade ኡ ካስወጣ በኋላ እንትኑ ይቀራል ማለት ነው። Position ኑ ይዘጋል። የገዛኸው ይዘህ የገባኸውን ከሀገሩ ያስወጣሃል፣ ገንዘብ ጨርሰሃል ማለት ነው ምናምን ምናምን ባዶውን ትቀራለህ። Leverage ማለት ይሄን የብዙ ገንዘቡን trade እንድታደርግ ካፒታሉን የሚሰጥ ድርጅት፣ ግለሰብ፣ አበዳሪ ነው leverage ወይ ደግሞ ብድር ይባላል። Margin የሚባለው ደግሞ ብቃት የምን ያህል ነው መግባት የምትችለው፣ የስንት ያህል lot size መግባት ትችላለህ። የ1,000 ነው፣ የ10,000 ነው፣ የ100,000 ነው፣ የ1 ሚሊየን ነው፣ የ10 ሚሊየን ነው መግባት የምትችልበት ብቃት ነው። ከዛ margin call ደግሞ ሲባል አንተ ያለው ከተበደርከው ብድር ውጭ ያለው ገንዘብ ተበልቶ ሲያልቅ የአንተ ብድር የአንተ ገንዘብ አልቋል፣ ከዚህ በኋላ መበላት አትችልም፣ ብድር ገንዘብ መልስ ብሎ የምትወጣበት margin call ይባላል። Broker ኦች ላይ እናያለን። ስለ broker ኦች ስለ platform ኦች ስናይ እሱን እናያለን። እና የእኛ 100 ዶላር ገብቶ የሚያድግልን በትክክል እነዚህን leverage ኦች ብድሮችን ተጠቅመን trade አድርገን አሳድገነው ነው ወደ ብዙ ገንዘብ የሚደርሱ። 20 pips ኡን ካተረፍን ያ 100 ዶላራችን ወደ 300 ዶላር ይቀየር ነበር ማለት። So lot size እነዚህ ሶስቱ lot size ኦች ምንገባበት ብቃት ወይ ደግሞ margin ኣችን ናቸው። ስታንዳርዶች ናቸው። ሶስቱ ስታንዳርድ ናቸው። አምስት ከተጠቀመን አሁን አምስት lot size ተጠቀመ አንድ ሰው ከተባለ ምንድን ነው? አምስት standard lot፣ አንድ standard lot አንድ ነው አይደል? በአምስት ሲባዛ አምስት ይሆናል ማለት ነው። አምስት ለመግባት ምን ያስፈልጋል? የ500,000 unit ያስፈልጋል። 500,000 currency የዛ currency price ያስፈልጋል። ዶላር ከሆነ 500,000 ዶላር ያስፈልጋል በዛ trade ለመግባት። እና አምስት ተጠቀምክ ማለት እንደ ያን ያህል ወሰድክ ማለት የ500,000 unit ያህል trade ገብተሃል ማለት ነው። ከዛ በ0.5ም ከገባ ማለት mini፣ አብዛኛውን ጊዜ የምንጠቀመው ይሄንን ነው። ይሄንንም 0.1 lot size ም ስንጠቀም ያው 0.1 standard lot እንላለን። Micro አንድ micro lot አንልም። አንድ micro በ0.1 trade ስናደርግ በአንድ ብለን micro lot ምናምን አንልም። በ0.1 standard lot አንዱ ወርዶ ምናምን ግን በ micro lot ገባን በ mini lot ገባን አንልም። በ0.1 micro lot ምናምን ገባን ነው የሚባለው ማለት ነው። So mini lot spread የሚባለው ደግሞ ምንድን ነው?
Spread የሚባለው ነገር እሱን ላስረዳችሁ። Spread የሚባለው ነገር እዚህ ጋር ያሉትን price ኦች ተመልከቷቸው። እዚህ ጋር price ለውጥ አለ፣ last ምናምን change። እዚህ ጋር ያለው ሁለት price ነው። ስንገዛ አሁን ለምሳሌ በኢትዮጵያ እንትን መግዣና መሸጫ ይሄን ያህል ዶላር በ115 ገዝተን መሸጫ ምናምን ባንክ ቤቶች ያወጣሉ። መሀል ላይ የሆነች ለውጥ አለች፣ ትንሽዬ ለውጥ፣ እና እሷ ምንድናት? Spread ትባላለች። ለምሳሌ ዶላር የምንገዛበት አሁን ስትገዛ ሄደህ ከባንክ ቤት ዶላር የዩሮ ምናምን ስትገዛ እቺን double እናድርግና እዚህ ጋር አምስት ብትል አንድ pips ለውጥ አለ አይደል? እዚህ መሀል ላይ ያቺ አንድ pips የ broker የድርጅቱ የባንኩ ትርፍ ናት። አሁን ስትገዛ በስንት ትገዛለህ? ስትገዛ በተወደደው ትገዛለህ፣ ስትሸጥ ደግሞ በረከሰው ትሸጣለህ ማለት ነው። ያ ስትገዛ የምትገዛና የምትሸጥበት ዋጋ ነው። Ask የሚባለው ታዲያ ምንድን ነው? Ask ምንድን ነው? Buy price ነው፣ የምትገዛበት buy price ነው። Bid የሚባለው ደግሞ sell price ነው ማለት ነው። ውዱ በርካሹ ትገዛለህ፣ በውዱ ትሸጣለህ ማለት ነው። እንደዛ ነው የሚሆነው ማለት ask ን ያቺ አንድ pips ለውጡ ቀጥታ ባንኩ ያተርፈው ትርፍ ነው ማለት ነው። ለአንተ በዛ በውዱ እየሸጠ የሚሸጡት ደግሞ እነሱ የሚገዙት በርካሽ ነው፣ የሚሸጡት ደግሞ በውድ ነው ማለት ነው። ያ ነው የእንትኑ ለውጥ ማለት ነው። So በ part 2 ቪዲዮ leverage እና margin የሚባለውን ነገር አሁን አየን። Margin amount of money required to open leveraged position፣ deposit የተደረገ secure trade እንዲሆን፣ leverage ደግሞ trade እንድናደርግ የሚፈቅድልን amount መጠን ማለት ነው። So ስለ order so last time ያወራነው ስለ last time ካወራን በኋላ አሁን ስለ order ኦች እናወራለን። Trade የምንገባበትና የምንወጣበት አይነቶች ናቸው። አራት አይነት limit order የሚባለው sell order እና buy order አለው። Stop order ም ደግሞ sell እና sell order እና እንትን buy order አለው። አሁን market order ማለት ምንገዛው፣ ገንዘቡን የምንለውጠው ወይ ደግሞ trade የምናደርገው አሁን market ኡ ላይ ያለው ዋጋ ነው ማለት ነው። ለምሳሌ ይሄንን market አሁን መግባት ከፈለግን አሁን ገባን ማለት ነው። እንደዚህ አይደለም፣ እንትኑን አሳያችኋለሁ። MetaTrader ላይ ገባን ማለት ነው። በቃ እንዲህ ወደ ላይ ይወጣል ካልን እዚህ ጋር buy ገባን። Sell የምንገባ ከሆነ እዚህ ጋር እንደዚህ sell ገባን ማለት ነው። Concept ኡ እንድትረዱ ነው እንጂ እዚህ ጋር አይደለም lot size ምናምን የሚገባው፣ እዚህ ጋር አይደለም። Limit order ማለት እኛ ከምንፈልገው በተቃራኒ በጥሩ ዋጋ ነው። ለምሳሌ እኛ sell ለማለት የምንፈልግ ከሆነ እዚህ አካባቢ ሲደርስ ወደ ላይ ወጥቶ ዋጋው ሲጨምር መሸጥ የምንፈልግ ከሆነ limit እናደርጋለን። Limit order እዚህ ጋር ሲደርስ ምን ይባላል? ይሽጥልኝ sell order ይባላል። Sell limit order ይባላል። አይ ዋጋው ደግሞ ትንሽ ቀንሶ ሲረክስ መግዛት ፈልጋለሁ የምትሉ ከሆነ ዝቅ ትሉና አሁን ካለበት ከ market ኡ ዝቅ ብላችሁ እንትን ትገዛላችሁ ማለት ነው። እሱ ደግሞ limit buy limit order ይባላል። Sell stop እና buy stop ደግሞ በተቃራኒ ነው። ለምሳሌ እዚህ ጋር ሲደርስ market ኡ ይሄንን አካባቢ break አድርጎ ወደ ላይ የሚወጣ ከሆነ ወደ ላይ መሄዱን ይቀጥላል። ዋጋው አንዴ መጨመር ሲጀምር በዛው ልግዛና ይጨምር stop ይባላል። እዚህ ጋር ሲደርስ ይግዛና ይሂድ፣ market ኡ ወደ ላይ እየሄደ መሀል ላይ ሲደርስ ልግዛና ልቀጥል ከ market ኡ ጋር። Sell stop ማለት ደግሞ sell ለማለት እንፈልጋለን፣ ወደታች እየቀጠለ ነው። ትንሽ ውድ ሊሆን ይችላል እንትኑ ሲቀጥል ልቀጥል ይቀጥል ማለት ነው። Order ማለት እዛ ጋር የምትገቡበትና የምትወጡበት price እናንተ የምትፈልጉት። Order የሚባለው በአጠቃላይ stop loss ንም take profit ንም ያጠቃልላል። እዚህ ጋር አሁን ብዙ ጊዜ ምን አለ መሰላችሁ፣ አንድ concept ልናገር ጊዜው ባይደርስም፣ market ኡ እንደዚህ range እያደረገ እንደዚህ እንደዚህ አይነት market እያያችሁ ከሆነ እዛ broke እንትን እዛ ጋር ገዝቶ የተመለሰበት Box ያሰመርነው ገጭቶ የተመለሰበት እና እዚህ ጋር ደግሞ ከታችም ገጭቶ የተመለሰበት፣ ነጥሮ የተመለሰበት ቦታዎች ላይ order ኦች ይኖራሉ። እዛ ጋም ሲደርስ ወደ ላይ ይወጣል። ልግባ የሚል ሰው አይጠፋም። በጣም ብዙ ሰው ይኖራል። እና ከላይም ሲሆን እዚህ ጋር ሲደርስ ደግሞ ልሽጥ፣ sell ላድርግ የሚል ሰው አይጠፋም። በሁለቱም በኩል ምን ይባላል? እነዚህ ሁለቱ መሀል ላይ ያሉት ጨፍልቀው የሚይዙት ከታች ሲመጣ ወደ ላይ ይሄዳል ብለው የሚሉት ገዢዎች ምን ይባላሉ? Limit order ተከማችተዋል ማለት እዚህ ጋርም ሲደርስ ደግሞ ልሽጥ የሚል ካለ፣ sell ላድርግ የሚል ካለ እዛ ጋር ምን limit sell order እዛ ጋር ተከማችቷል። ከዛ ይሄንን ከሁለት አንዱን ደግሞ break ካረገ፣ ይሄንን break አድርጎ ወደ ላይ ሊሄድ ካለ እዛ ጋር ደግሞ buy stop order ኦች ተከማችተዋል። Buy stop ሲከማቹ አብዛኛው ሰው ደግሞ sell limit ያስቀመጠበት stop loss አካባቢ ነው የሚሆነው። ብዙ ጊዜ liquidity የሚባለው ሀሳብ እሱ ነው። ከዛ እዚህ ጋም ደግሞ ከስር ደግሞ break አድርጎ ወደታች ሲወርድ የሚቀጥል ከሆነ sell order ይኖራል። እዛ ጋር ደግሞ አንድ ላይ ምን አለ ማለት ነው? የ buy limit stop loss order ኦች እዛ ጋር ይከማቻሉ እና liquidity የሚባለው እሱ ነው። ብዙ order ያለበት ቦታ ነው liquidity የሚባለው። ስለ order እንዲህ አይተናል። Sell order፣ limit order ማለት order ወይ buy እና sell የምንልበት ነው። Specific price or better የተሻለ ሲረክስ ወይ ደግሞ ሲወደድ እሸጣለሁ፣ ሲረክስ እገዛለሁ። Stop order የሚባለው ደግሞ order buy እና sell የምንልበት ነው። Price ኡ የሆነ specific level ሲደርስ በሆነ risk management እገባለሁ፣ ይቀጥላል፣ ወይ ደግሞ እሸጣለሁ፣ ድጋሚ ይረክሳል እንደማለት ነው። ወደ ቀጣይ part ደግሞ ስንሄድ ምንድን ነው? Forex trading session ይባላል። Session ማለት market 24 ሰዓት ነው የሚሰራው፣ 24 ሰዓት ነው የሚሰራው። ከዛ በኋላ ደግሞ ምንድን የሚያደርገው session ኦች አሉት ማለት የተለያዩ ዓለም ባንኮች የሚሰሩበት ጊዜ አለ ማለት ነው። ለምሳሌ እዚህ ጋር ምን ብለን search እናደርግ፣ forex sessions ብለን search እናደርግ Baby Pips የሚባል አንድ website አለ ያሳየን። አራት major አራት እንትኖች አሉ፣ session ኦች አሉ። ሲድኒ ብዙም ሲድኒ ምን አይባልም፣ ብዙ movement volatile አይደለም። Volatile ማለት market ኡ በደንብ ይንቀሳቀሳል። ብዙም በዚህ ሰዓት ስለማይንቀሳቀስ ሲድኒን አለ፣ ግን ሲድኒ trade የሚደረግበት ስላልሆነ እንተዋለን። ቶኪዮ ወይ ደግሞ Asian session የሚባል አለ። በእኛ በኢትዮጵያ ከጠዋቱ 3 ሰዓት እስከ 6 ሰዓት አካባቢ የነሱ ባንኮች ክፍት ናቸው። ቶኪዮ session፣ ለንደን session ደግሞ አለ። ከኛ ከጠዋት 5 ሰዓት ጀምሮ፣ ይኸው እዚህ ጋር አለ። 5 ሰዓት ጀምሮ 4 ሰዓት ፍራንክፈርት የጀርመኑ ይከፈታል። ግን 5 ሰዓት ላይ የእንትኑ ይከፈታል ማለት። ከዛ እስከ ማታ 1 ሰዓት ለንደን ይከፈታል። ከዛ ደግሞ 10 ሰዓት ኒውዮርክ ይከፈትና እስከ ማታ 7 ሰዓት ይቀጥላል። እና አሁን 9 ሰዓት አካባቢ ስለሆነ ለንደን ሰዓት ክፍት ነው። ከዛ ትንሽ ቆይቶ ኒውዮርክ ይከፈታል። አንድ ላይ እዚህ እንትን በሚያደርግበት ጊዜ combine ሲያደርግ፣ እነዚህ ሁለቱ session ኦች አንድ ላይ overlap በሚያደርግበት ጊዜ እዚህ ጋር market ኡ በጣም volatile ይሆናል። ለምሳሌ example ሳሳያችሁ አንድ ይሄኛውን ስከፍተው ይሄ session ኑ ማውቅበት ነው። ይሄኛው እንትን የተከፈተበት ነው። ይሄ Asian አረንጓዴው የተወሰነ ነው። እነዚህ ነጩ ባዶ ሲድኒው ነው። በቃ አብዛኛውን ጊዜ ወደኋላ ሄዳችሁ ብታዩ ሲድኒው ብዙም market ኡ አይንቀሳቀስም እና ጥቅም የለውም። እሱን ተዋል። ኤዥያ ቶኪዮ ሲከፈት በደንብ ይንቀሳቀሳል። ከዛ ትንሽ ይረግብና ፍራንክፈርት 4 ሰዓት ላይ 3 ሰዓት 3 ሰዓት ምናምን ይጀመራል። ከዛ 5 ሰዓት ላይ ለንደን ይከፈታል። ያው 5 ሰዓት ሲከፈት የሆነ mark አለው። ይሄ ደግሞ pre ለንደን አለ። አሁን ያለንበት pre ኒውዮርክ፣ ለንደን ትንሽ ሰዓቱ የሚቀዘቅዝበት ኒውዮርክ የሚከፈትበት። ከዛ 10 ሰዓት ሲሆን ደግሞ አንድ ላይ ኒውዮርክ ይከፈትና market ኡ በደንብ move ያደርጋል ማለት ነው። So አንድ ሰዓት ትንሽ ተላልፎ እንትን ተጠጋግቷል። ያኔ እንዲህ አልነበረም። 4 ሰዓት ነበር ኒውዮርክ እንትን ለንደን የሚከፈተው ምናምን።
በየጊዜው የ world time ምናምን ሲቀያየር አንድ ላይ የሚቀያየር ይመስለኛል። እና volume ወይ ለንደን ላይ ነው ወይ ኒውዮርክ ላይ ነው trade የምናደርገው። የኛ ደግሞ ኢትዮጵያ ውስጥ ከሆነን ሰዓታችን በጣም ምቹ ነው። ከጠዋት 5 ሰዓት እስከ ማታ trade ለማድረግ በጣም ጸዴ ነው ማለት ነው። Asian session ም የሚፈልግ ሰው አለ። በጣም volatile አለመሆኑን፣ እንደዚህ አይነት market clean market ምናምን መኖሩን የሚወድ ሰው አለ። ያው ለንደንም clear ነው። ከዛ እንትኖቹ ሲቀያየሩ session ኦቹ ኒውዮርክ በጣም ትልቅ ነው፣ ብዙ movement አለ። Right፣ ያው ኒውዮርክ ላይ በጣም ብዙ movement ምናምን የሚኖረው ብዙ ጊዜ ኒውዮርክ ላይ ነው። So እሱን ካየን ቀጣዩ ደግሞ ምንድነው? ስለ forex platform እናወራለን። እዚህ ጋር የጻፍኩት offer እዚህ ጋር MetaTrader 5 እና 4 ን ብቻ ነው። እዚህ ጋር cTrader የሚባል አለ። Trader and ምን አለ? Match Trader አለ። Trader፣ DX Trader አለ። እነዚህ ሁሉ trade የምናደርግባቸው ምናምን እንትኖች ናቸው። እዚህ ጋር end የሚለውን ላጥፋና ብዙ ጊዜ እናንተ በምትገዙበት ማለት broker ላይ trade የምታደርጉ ከሆነ MetaTrader 4 እና 5 ነው የሚሆነው። እንትን የምታደርጉ ከሆነ፣ prop firm የምትገዙ ከሆነ እነዚህ ያጋጥሟቸዋል። Trade ታደርጉበት አላችሁ። Trade የምታደርጉበት platform ነው። Indicator ኦችን ምናምኖች አሉ። Match Trader ማለት ይሄ ነው። MetaTrader 4 እና 5 የሚባለው ይኸውና ይሄ ነው። ለምሳሌ MetaTrader 5 የሚባለው አብዛኛውን ጊዜ እኛ የምንጠቀመው። Order የሚለውን አንዴ እዚህ ላይ ላሳያችሁ ሳረሰው ማለት ለምሳሌ እዚህ ጋር new order አንድ pair ነክታችሁ Euro USD ን መነገድ የምትፈልጉ ከሆነ right click new order በስልክም ይቻላል። Market execution መጀመሪያ ያወራነው። Market order የሚባለው አሁን ምንድን የምታደርጉት ቀጥታ buy and sell ነው የምታሉት አሁን ባለበት price። ከዛ pending order የሚባለው ላይ ደግሞ ስንት አለ? አራት አለ ማለት buy limit stop አለ። Buy limit ሲረክስ ይወጣል ብላችሁ የምትሉበት፣ sell limit ደግሞ ሲወደድ ለመሸጥ፣ buy stop ደግሞ የሆነ ያህል ሲደርስ ይቀጥላል። Sell stop ም እንደዛው። Buy stop limit እና sell stop limit ብዙ ጊዜ አንጠቀመውም፣ ተጠቅሜ አላቅም። እዛ DX ሁሉም አላቸው። እነዚህ ምንድን የሚያደርጉት chart ሁሉም chart አላቸው፣ indicator ም አላቸው፣ trading execution capability ም አለው። ለምሳሌ Meta ይሄኛው ላይ እዚህኛው ላይ አንድ ዝም ብለን እንትኖች እነዚህ broker ኦች connect ማድረግ ትችላላችሁ። እዚህ እንትን ላይ TradingView ላይ broker ኣችሁን እዚህ ጋር connect ካረጋችሁ እዚህ ላይም trade ማድረግ ትችላላችሁ። Indicator ኦች አሉ፣ chart tool ይሰጧችኋል ማለት ነው። ከዛ እነዚህ bid እና ask የሚባለውን price ያየን መሰለኝ ከዚህ በፊት በባለፈው ቪዲዮ አይተናል። ለማንኛውም bid እና ask ማለት bid price የምንለው trader sell የምናደርግበት price ነው። Ask price ደግሞ buy የምንልበት price ነው። እሱ አንዴ እዚህ ላይ ላሳያችሁ እና ለምሳሌ Euro USD JPY ን sell የምንልበት price ይሄ ነው። Buy የምንልበት price ይሄ ነው። መሀል ላይ ያለው ለውጥ spread ኡ እዛ ጋ ይታያል። 1.9 የምትለው 1.9 pips እንትን አለ spread አለ ማለት ነው እዛ መሀል እና እሱ የ broker ኡ ክፍያ ነው። እና እዚህ ጋር 97 ይላል፣ እዚህ ጋር 99 ይላል። ሁለት pips spread አለ። እሱ የእንትኑ የሚወስደው። በተቻላችሁ መጠን broker ም ወይ ደግሞ prop firm ም ስትመርጡ spread ኡ በጣም ያነሰ ቢሆን አሪፍ ነው። ለምሳሌ 5 Percenters prop firm በጣም ጸዴ ነው። IC Market spread ኡ በጣም ዝቅ ያለ ነው እና ትንሽ ነው በ pips ደረጃ እና እንደዚህ አይነት broker እና እንትን መምረጥ አሪፍ ነው። Trading trade የምታደርጉበትን concept አሪፍ ያደርግላችኋል፣ እንትን እንዲህም ያመቻችላችኋል በጣም ዝቅ ሲል ማለት እና type of forex analysis አሁን ወደ forex trading analysis፣ ወደ forex trading ስለምንገባ ምን ምን ወደ analysis ኡ ነው የምንሄደው። ቀጣይ module ላይ ወደ ቀጥታ ወደ analysis ነው የምንሄደው። ስንት አይነት analysis አለ? በአጠቃላይ ግን ሶስት አይነት analysis አለ። Technical analysis እኛ focus የምናደርግበት፣ fundamental analysis እና sentiment analysis ይባላል። Technical analysis እዚህ ጋር በ chart የሰራኋቸው እንደዚህ box ምናምን አስምሬ trading እነዚህን ነገሮች ተጠቅሜ ምናምን እነዚህን chart ኦች box ኦች ምናምን አስምረን የምንሰራው analysis ነው technical analysis። Fundamental analysis ደግሞ mostly ዜና እነዚህ ነገር Forex Factory ላይ ገብተን ዛሬ ያለው ዜና ምንድን ነው? ዛሬ ለምሳሌ ሐሙስ ነው። 10:30 ላይ ዜና አለ። የአሜሪካ core PPI unemployment claim አለ። እሱ ነው ትንሽ የሚያንቀሳቅሰው market ኡ። ዜና ሲኖር በደንብ ይንቀሳቀሳል market ኡ፣ move ያደርጋል እና ከሱ ከዜናው አንጻር እሱ ደግሞ spread ላይ affect ያደርጋል። Broker ኦች የሚወስዱት ኮሚሽን ላይ ምናምን በዛ ሰዓት trade የምናደርገው ይለያያል። ትንሽ affect አለው እሱ ነገር እንዳለ ሆኖ እነዚህ fundamental analysis፣ እኚህ fundamental ዜናዎች አንድ ሀገር ላይ የሚከሰተው ኢኮኖሚ፣ inflation፣ ሀገሩ የሚያወጣው ፖሊሲ ምናምን እነሱ እንትኑን analysis ይሰራል። አሁን fundamental trader ኦች አሉ። የዜና ጠብቀው website ጎርጉረው ምናምን ምናምን trade የሚያደርጉ ማለት ነው። እኔ እንደሱ አይነት አይደለሁም። ዜና ካለ trade አላደርግም። እና ዜናው የሚያመጣው effect ብዙም እንትን አይለኝም። ምንድነው? Analysis based on economic data, news and event that affect current value, currency value ን affect የሚያደርገው ዜና፣ ኢኮኖሚ ምናምን አለ። Technical የምንለው the study of price movement pattern using chart and indicators። እዚህ currency strength meter.com ላይ ለምሳሌ USD ዛሬ bullish ነው፣ በጣም ጠንካራ ነው። NZD በተወሰነ ደረጃ፣ CAD ጠንካራ ነው፣ AUD። እነዚህ በየ30 ደቂቃው ምናምን update ያደርጋሉ መሰለኝ የ currency ውን strength ምናምን ለማየት እሱ ጠቃሚ ነው። Overall bias ከ technical analysis ተጨማሪ ለማየት እንዲረዳን ማለት so። ቀጣይ part ወደ analysis part ኦች ነው የምንገባው። So sentiment analysis የሚታይ ነው። እዛ ጋ እንትኑ አለ የትኛው ጠንካራ ነው። አንዳንዱ ደግሞ በጎንና በጎን ይመጣል። Euro USD ይልና ዩሮ ጠንካራ ይሆናል፣ USD ምናምን እንደዚህ አይነት እንትኖችን website ከዚህ በፊት ያየው ይመስለኛል። Website ኡን ስም ስለማላውቀው ነው። እኔ የምጠቀመው ያንን ነው። እንደዛ ነው። ብቻ የ currency ውን strength ምናምን ብቻ ነው እዚህ technical analysis የሚለው ላይ strict ሆነን እንቀጥላለን። እሱ ነው የሚጠቅመን ማለት። ከዛ ከ analysis በተጨማሪ ደግሞ ሌላ psychology እና risk management እምናይ ይሆናል ማለት ነው። So